የምትባሏ እህት ስራ ላይ የነበርኩ ስልኬን ትቼ አሁን ግን መጥቻለሁ ብላለች። እስቲ ወይ ደውይላት ወይ
ኮድ እንድሰጣት ቆይ ይኸው።
ሰላም ሀቢባዬ፣ እሺ እመጣለሁኝ፣ ግን ስራ ላይ ነው። ይቅርታ ስልኬን ገና አየሁት። በጣም ይቅርታ። ያው በደንብ ስላለ ስልኬን ጥዬው በአጋጣሚ ሆኖ ልጁ ጋር እያወራሁት ወደ እዚህ እንትን class ገባሁ፣ በዛው ቀረ እና መጣሁ።
እሺ መርየም፣ ቲክቶክ የምትገቢበትን ቲክቶክ profile screenshot አድርገሽ ላኪልኝና ኮድ እሰጥሻለሁ። መጥተሽ የሰጠውሽን ኮድ ስትጽፊ comment ላይ moderator ኦች ያስገቡሻል። ላኪልኝ ቲክቶክ profile ሽን screenshot አድርገሽ። እሺ።
እሺ፣ መርያም ኢመራት ውስጥ በአላይን የምትኖር ልጅ ነበረች። ደወለችልኝ። ሙና እንትን ጨርሻለሁ፣ 2 ዓመት ጊዜን ጨርሻለሁ፣ ኃላፊነት ውስጥ እንደወጣ አድርጊኝና ከዚህ የመውጣት መብት አላት ሲጀመር። ነገር ግን ከፊሎቹ ኮንትራት ሲጨርሱ ወደ ሀገር መላክ ወይም ወደ ቢሮ ማስረከብን ነው የለመዱት። አሁን ግን ልጆቹ ያው እውቀትም እያገኙ ስለሆነ ወደ ቢሮ መመለስ ካልፈለጉ ወደ ሌላ ሰው መሄድ መብት እንዳላቸው ስላወቁ መጠየቅ ጀምረዋል። እና ግን ምን ይላሉ? ማነው ኃላፊነት ወስዶ የሚወስድሽ ይሏቸዋል። ምንም ኃላፊነት መውሰድ ሳይኖረው እንዲሁ እነሱን ለማስደሰት እኔ ኃላፊነት ወስዳለሁ ብዬ ID እልካለሁ ብዙ ጊዜ ልጆቹ እንዲመጡ በሰላም ማለት ነው። ይቺም ልጅ እንደዚህ ከአላይን በምን ተስማምጠን መጣን? ቪዛ ላሰራላት 300 ነው፣ አዎ 306,000 ነው ብቻ በኢመራት 8500 ልትከፍል፣ ምክንያቱም እሷ inter country ስለሆነች ማለት ነው። Okay፣ በዚህ ተስማምተን መጣች እኔ ጋ። ከመጣች በኋላ ተነጋገርን። 150,000 አስገባች። 150,000።
8,100 ድርሃም የምትከፍለው ኢቃማ ለኢቃማ ኢቃማ ልታሰራ free visa ልትሆን። Okay።
በራሷ ማለት ልትሆን ማለት ነው። ከዛ ምን አደረገ? ብሩ የሚገባው ያው በኢትዮጵያ ስለነበረ 150,000 አስገባችና ወንድሞቼ መሬት ገዝተውበታል፣ ብሬን መሬት ያገላብጣሉ፣ እየገዙ እየሸጡ ያደርጋሉና የቀረው ብር ምንድነው ሲሸጥ መሬቱ ይመጣል አለችኝ። እሺ አልኳት። አንድ 10 ቀን ገደማ እኔ ጋ ቁጭ አለችና እስከዛ ብሩ መጥቶ ሙሉ process ኡ እስኪጀመር በፍጹም እኔ ሙሉ ብር ሳይሰጠኝ አንድ ወረቀት እንዲያላወጣ። ምክንያቱም ከዚህ በፊት አወጣና ግማሽ ላይ ሲደርሱ ሙና አንቺ ጨርሽው፣ ሙና መሬቱ እንዲሆነ ከብቱ እንዲሆነ እንደዚህ ሆነ አናደርግም እያሉኝ አውጥቼ ከራሴ አድርጌ ከዛ በኋላ ለምኜ መቀበል ያቃተኝ ሰው ቶባ ብያለሁ። Cash ሙሉ ለሰጠኝ እሰራለሁ። ለምን ከ10 ሰው ሁለት cash ከሰጡኝ የእነሱን ሀምድላ ብዬ እሰራለሁ፣ ያለ ጭቅጭቅ መለመንን ስለማልፈልግ። ምን ሆነ? እሺ እስከዛ ስራ ግቢ ተባለ። Okay፣ ዱባይ ስራ አስገባዋት። ይሄ ስራ ምን ይባላል? مؤقت ጊዜያዊ ስራ ገባች፣ ሄደች። በሶስተኛው ቀን ሴትየዋ እያበደች ደወለችልኝ። ሴትየዋ እያበደች ስትደውልልኝ ምን ማታ ላይ ነው፣ 7 ይሆናል እንደዚህ ሰዓት አሁን እንደዚህ ገደማ በቃ ተደወለ። ምንድን ነው ስል እቺ ማውራት እንዲህ ትጮኻለች እንደዚህ እንደዚህ፣ ያው complain ታውቂያለሽ፣ የቤት ውስጥ ግጭት። ከዛ ጥሪያትን ያናግራታለው ምናልባት በሆነ ነገር እንትን ብላ ይሆናል፣ ያው ታስማሚያለሽ። እሷ ተጠርታ ስትቀርብ አንቺ አለችኝ። ይሄ አሁን የሰማሽው ድምፅ እኔ ከአላይን መታ ከቤቴ እስክትወጣ የነበረ ድምፅ ነው። እንዲህ ቅዝቅዝ ያለው ስርዓት ያለው ድምፅ። የዛለት ስታናግረኝ አንቺ ናይጄሪያ ጋለሞታ ቤት ውስጥ አስገብተሽኝ አለች። ጥቁር local ቤት ነው የገባችው። ሴትየዋ ትልቅ ሰው ናት፣ ትልልቅ ልጆች ያሏት ነው። ናይጄሪያ ጋለሞታ ቤት አስገብተሽኝ ደግሞ እንዲህ ትኛለሽ፣ አሁን ታወጭኛለሽ ከዚህ አለች። ምንም ችግር የለም። አስሬ ልብስ ያሳጥቡኛል ያስተኩት ያው የቤት ግጭቶች አወራች። ከዛ ምን አልኳት? Okay ምንም ችግር የለም ጠዋት ትወጫለሽ። ከዛ ሰዓት ሴትየዋ አትቀመጭም አለቻት። ስትላት ምንም ችግር የለም እኔ ጋር እንዳትመጪ፣ እኔ ጋር እንዳትመጪ አውቃቸዋለሁ ወደምትያቸው ሰዎች ሂጂና ቪዛሽን ያሰርቼ እሰጥሻለሁ፣ ያ ብርሽን መልስልሻለሁ እኔ አልኳት። Okay ከዛ 1 o'clock ላይ ደወለች። ይሄን ስንነጋገር 8 ብለሽ ውሰጁ በቃ እንደዚህ ሰዓት ላይ 1 o'clock ደወለች።
ማማ location ላኪ፣ እኔ ወዴት ልሂድ ታክሲ ውስጥ ነኝ አለች። አሁን 1 o'clock ላይ እምቢ እኔ ጋ እንዳትመጭ ማለት እችላለሁ? አልችልም። Location ላኩኝ የቤት ቁጭ ብዬ መጠበቅ ጀመርኩ። ትልቁ risk ደግሞ እቺ ልጅ cancellation ላይ ናት። ምንም አይነት ወረቀት አልሰራውላትም። ያንንም ፍራቻ አለኝ። ቁጭ ብዬ እየጠበቅኩኝ ሀቡ ነጋ። ስደውል ስልኳ ይጠራል፣ ቢዘጋ አንድ ነገር። አሁን ሁለት ነገር አለ ጭንቅላቴ ውስጥ፣ ተይዛ ይሆናል ወይም ደግሞ driver ኡ የሆነ ነገር አድርጓል እንጂ ብር ሰታኝ ከኔ የምትጠፋበት ወይም ከኔ የምትሄድበት ሰበብ የላትም። በእርግጥም ተቆጥቻታለሁ። ንግግርሽን አስተካኪ፣ ከኔ ጋር የምትነጋገሪውን እወቂ ብያታለሁ። አትምጭም ብያታለሁ እንዳልኩሽ። ከዛ ፈጅር ሰገድኩ። እንዲሁ እዛው ጋር ሶፋው ላይ እንደዚህ ተኛውኝ ማለት ነው። እንዲህ ተኝቼ 8 9 ላይ እንደዚህ ስነቃ missed call አየሁ። No፣ እራሷ ደወለች። ከ missed call ኡ በፊት ደወለች። ስትደውል አነሳውኝና hello hello፣ ምን ሆነሽ ነው አንቺ ሰላም ነሽ? ሰላም ነኝ። ለምንድነው ስልክ ማታነሹ? ሰላም ከሆንሽ? አጠገቤ ያሉትን ሰዎች ላለመረበሽ። እ ከየት መጡ ሰዎች? አንቺ ምሄድበት የለኝም ብለሽኝ 1 o'clock ላይ ወዴት ልሂድ ታክሲ ውስጥ ነኝ አጅማን ደርሻለሁ ብለሽኝ ነው location የላኩልሽ አይደለም ወይ ያልኳት። እንዲያውም እንዳትመጪ ጠቅ ምን አረኩኝ? Location ኑን ዘጋውባት። እሷን location ኑን ገብቼ cancel አደረግኩኝና ተናድጄ ቤት ውስጥ እያወራው message ገባ። Message ኡ ሲገባ location ኑን ደግማ ላከችልኝ። የቤቴን location ደግማ ላከችልኝ። የቤቴን location ደግማ ስትልኝ እናትሽ ወልዳሻለች፣ አንቺ ወንድ ነሽ፣ በሬ ላይ ድረሽ ያልኳት። በሬ ላይ ድረሽ። ይሄን ያደረግሽለት የት እንደምንኖር እኔና አንቺ እንተያያለን። ከዛ በቃ ያው ንግግር ንግግር የራሴ የተናገርኩትን ነው ማስታወስ። እሷ nervous ነው የምታደርገኝ። የሆነ ቃል አንቺ ምን ሆነሽ፣ አንቺ ምንድነሽ ምናምን ነው የምትለው። መሀል ላይ ምን አለች? የአንቺ ባል እንደዚህ ስለሆነ ነው። እዚህ ጋር አበቃ። ንግግር ያበቃል። ንግግር ያበቃል።
እያለች ነው እየጮኸች please።
Okay።
እሺ መርየም ልከሻል profile? Okay, sorry ያላየሁትም። Profile ልካለች። Moderator ኦች ቆይ አንዴ ኮድ ልስጣት። መርየም ይሄንን ጻፊ። ወደ moderator group ላስተላልፈ ኮዷንና የሰጧትን ኮድና profile ሏን ወደ moderator ኦች group አስተላልፈ please። እዩና group ኡን አስገባት። Thank you.
ከዛ ሀቡ እሱን ስታነሳ ሲጀመር አንቺ ባለጌ አልኳት። በምን አይንሽ ነው እንዲህ ብለሽ ምን ይሁን color ኡ ነጭ ይሁን ጥቁር ይሁን ምን ይሁን ያየሽው? ሲጀመር እኔ ማረፊያ ቤታቸው የነሱ እኔ ቤት የሚሰሩ ልጆችም ሆነ kitchen ኑ ምኑ ደጅ ነው። ይሄ እላይ ቤት ሌላ ነው። በምንም ልታይ የማትችልበት ምን አንጋጠሽ ነው ያየሽው ያሰኘኛል። መብቴ ነው፣ ባሌ ነው ይሄ። ማንም እንዲያይብኝም አልፈልግም። አለቀ። የመጣችበት ጉዳይ አላት። ከጉዳዩ ውጪ ሌላ ነገር የሚያጣራት ነገር የለም። ከዛ በቃ ትርፍ ንግግር ተነጋግረናል። በእርግጥ እኔ በጣም ተናድጄ ነበር። አንደኛው ቁጭ አድርጋ ያሳደረችኝ፣ ሁለተኛ አልፎ ተርፎ imagine የቤትሽን location ስትከነሲ ሲጀመርም ላኪ ያለችኝ ለሌላ purpose ነው እንጂ ለእንትን አይደለም። እኔ የልጆች እናት ነኝ። ልጆች ቤቴ ውስጥ አሉ። አንዳንድ ይሄ ይገባሻል። አንዳንድ እንትን ያለ ሰው የሚወስደውን እርምጃ አታውቂም። ስለዚህ በጣም ነው የተናደድኩት፣ በራሴም ነው የተናደድኩት location በመላኬ። ምን አገባኝ? ምን ቸገረኝ? ስራዬ ቪዛ ሰርቶ መስጠት ነው እንጂ እሷን ማስጠጋት ግዴታ የለብኝም። በሰብአዊነት ነው። Anyway ከዚህ በኋላ በማግስቱ ማውራት ጀመርን። አወራች። ቪዛውን ሰርተሽ ምንድነው በቃ ብሩን አስገቢ፣ ብሩን አስገቢ፣ 150ውን ማለት ነው። ፓስፖርቴን ብሩን፣ ፓስፖርቴን ብሩን።
ማለት ሀሳቧን ቀይራ መልሽልኝ አለች። አልፈልግም ካንቺ።
አዎ፣ ፓስፖርቴን አምጪ፣ ፓስፖርቴን እና ብሩን አስገቢ ፓስፖርቴን። በአንድ ሳምንት ውስጥ አራት ቤት ገብታለች። ኤምኬ ጋ፣ ተስፍሽ አረርጌው፣ ሳሪ ጋ፣ መሲ ጋ። Okay፣ በየገባችበት ድምፄን ታሰማለች። በየገባችበት እንደፈለገች ነው የምትናገር። ሲጀመር የቤቱንም ባለቤት ጠርጋው ነው የምትወጣው። ምንም ችግር የለም። ነይና ፓስፖርትሽን ከሆነ የምትፈልግ ብሩን አልመልስም አልኳት። ፓስፖርትሽን ከሆነ የምትፈልጊው ነይ አጅማን police station፣ ያን ሰዓት አጅማን ስለነበርኩ ማለት ነው። ነይ አጅማን መዲና police station ውሰጂ። አልመጣም፣ ልታስደበድብኝ፣ ልታስገድኝ። ከዛ ቆይታ ደግሞ ኤምባሲ ሄደች። ኤምባሲ ተደወለልኝ፣ ሰበቤን አስረዳው። እሷ ናት ውላችንን ያፈረሰችው። ውላን ካፈረሰች ፓስፖርቷ ግዴታ ስለሚያስፈልጋት እሰጣለሁ። ነገር ግን ሄጄ እንትን ማለትን ይሄ ብሯን አልመልስም። በቃ የፈለገችውን ማድረግ ትችላለች፣ መብቷ ነው። ኦመልጎይን ፖሊስ ጣቢያ መኖሪያ እኔ የምኖርበት ቦታን ፖሊስ ጋር መጣች፣ ተደወለልኝ። ፓስፖርቷንና ብሯን እንድታመጪ አንቺም ነይ ተባለ። ከዛ ፓስፖርቷን ከኤምባሲ ጋር ተነጋግሬያለሁ። አስፈላጊ ከሆነ እዛ ሄጄ እሰጣለሁ። ስለ ብሩ ደግሞ መረጃ ትስጣችሁ ብዬ ወጣሁ። በቃ እነሱም ዘጉ፣ እሷም ጠፋች 2 ቀን። ከዛ ከኤምባሲ ደግሞ ተደወለልኝ፣ ፓስፖርቷ ቀራማ እንዳትገባ ፓስፖርቷን መታ ትውሰድ ብዬ ዘጋው። ከዛ ለቪዛዋ ወደ 7 ቀን እንደዚህ ወይም 6 ቀን ሲቀራት ከኤምባሲ በተደወለልኝ በሶስተኛው ቀን ራሴ ሄድኩኝና ፓስፖርቱን ሰጠኋቸው። ይኸው ይሄ ፓስፖርቷ ነው ስጧት፣ ቀራማ እንዳትገባ ብዬ ነው ያንንም እንጂ ግዴታ የለብኝም ይሄን የማድረግ። ቤቴ ድረስ መታ መውሰድ ትችላለች። ቤቴ መታ ነው የሰጠች። ዘጋሁት ይሄን ጉዳይ። ስሜን የዚህ የእንትን ስሟን የቲክቶክ ስሟን ሙና የሰው ሀቅ ምናምን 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 የቲክቶክ ስሟን ይሄን አድርጋ በየቤቱ ትገባለች። መብረቁ ጋር ሄዳ ከሳኛለች። በቃ ያላደረገችው ነገር የለም። የትም ብትሄድ የትም deal ያፈረሰችው እሷ እስከሆነች ድረስ ብር አልመልስም። በጤና ችግር ቢሆን፣ ከኔ የመጣ ችግር፣ even ከእሷ በኩል አጥጋቢ የሆነ ሰበብ ቢሆን፣ የተጀመረ ነገር እስከሌለ ድረስ፣ ምንም አልተጀመረም። የተጀመረ ነገር እስከሌለ በሰብአዊነት በመተሳሰብ መልሳለሁ። ግን እሷ በሄደችበት መንገድ never።
ጥሩ ሙኒት ጨርሰሻል?
አዎ።
Okay፣ ወደ እሷ ከመናገሯ በፊት አንድ ጥያቄ። በስንት ጊዜ ነበር የተነጋገራችሁት? 8500 ድርሃም ለ free visa ስትነጋገሩ cancellation ተቀብላ አንቺ ተያያዥ ሆነሽ ከመዳም ቤት ወጥታ አንቺ ቤት ስትመጣ በስንት ጊዜ ኢቃማዋ ሙሉ ብሩን ከከፈለች በስንት ጊዜ ኢቃማዋ እንደምጨርሽላት ነበር ውላችሁ ንግግር?
28 ቀኑ ሳያልቅ በፊት፣ 28 ቀን cancellation 28 ቀን ነው። ያ 28 ቀን ሳያልቅ ያው ቀራማ ሳትገባ ተሰርቶ እንደሚያልቅ፣ ግን እሷ ከ8500 ድርሃም ላይ የሰጠችኝ 150,000 የኢትዮጵያ ብር ነው።
እሺ ጥሩ፣ እሱን ጽፌዋለሁ። እሺ ስንት ሙሉ ክፍያ ካልፈጸምሽ ጉዳዩን process ኡን አልጀምርም ብለሽ አሳውቀሻታል?
ታውቃለች። አዎ።
Okay፣ በ28 ቀን
ወንድሞቿን እየጠበቀች እንደነበረ ነግራኛለች። አዎ።
Okay። በ28 ቀን ውስጥ already ቀራማ ውስጥ እንደምትገባ ታውቃለች። Cancellation ኑ 28 ቀን ብቻ እንደሆነ ታውቃለች። Okay፣ ስለዚህ አንቺ በ8500 ድርሃሙን ከከፈለች በ28 ቀን ውስጥ ኢቃማዋን በእጇ እንደምታስይዣት ነው ቃል የገባሽላት።
አዎ።
አዎ። እሺ፣ እሷ ግን ሙሉ ብሩን ሳይሆን 150,000 ከፈለች።
አዎ።
እሺ፣ የቀረውን መቼ ነበር ንግግራችሁ? የቀረውን መቼ ልትከፍል ነበር ንግግራችሁ?
የቀረውን ወንድሞቿ፣ እሷ የሰጠችኝ ሰበብ ምንድን ነው? ወንድሞቿ መሬት ገዝተውበታል ብሬን። የእነሱ ስራ መሬት ይገዙና ጨምረው ይሸጣሉ፣ ከዛ ይገዙና ይሸጣሉ። ብሩን ማሰራት ማለት ነው። እና አሁን የገዙትን መሬት እንደሸጡ ይሰጣሉ አለችኝ። በቃ ይሄንን ነው የምጠብቀው። ቀን አልወሰ
ስለዚህ መሬቱ በ28 ቀን ውስጥ መሸጥ እንዳለበት፣ በ28 ቀን ውስጥ ሙሉ ክፍያ መፈጸም እንዳለባት፣ ካለበለዚያ ቀራማ እንደምትገባ ታውቀዋለች።
ታውቃለች። አዎ። ይሄ ሲሆን እኮ 28 ቀኑም ሳይደርስ ነው ሀቡ።
አዎ እኮ።
ይሄ አሁን በእኔና በእሷ
ሳይደርስ okay፣ ሀሳቧን ቀይራ አልፈልግም 150,000 ብሬን አምጪ ያለችሽ 28 ቀኑ ሳይደርስ ነው።
ሳይደርስ በ12ኛው ቀን ላይ ስራ ሄደች። በ15ኛው ቀን ላይ ከስራ ተመለሰች። እዚህ ጋር ነው የተጋጨ ነው። በቃ ይሄንን የጠየቀችው በ16ኛው ቀን እንደዚህ ነው ፓስፖርቴንና ገንዘቤን ያለችው።
በ15ኛው ቀን ተጋጫችሁ። በ16ኛው ቀን ብሬን መልሺ
እና ፓስፖርቴን።
እሺ፣ ምክንያቷ ምን ነበር? ብሬና ፓስፖርቴን አምጪ ስትል?
ስለተጋጨን እንደነገርኩሽ ኃይለ ቃሎች ተናግሬያታለሁ። እሷም አጥግባኛለች። ያላለችኝ ነገር የለም። እኔም መልሼላታለሁ።
እሺ፣ ጥያቄን ጨርሻለሁ። ሙሉ ገብቶኛል። አሁን ደግሞ ከመርየም እንስማ። መርየም፣ እንኳን ደህና መጣሽ። መርየም፣ mute ነሽ። ቪዲዮ እንድታበሪ እንጠይቃለን please። ቪዲዮሽን እና mute ሽን አብሪና አስረጅን ጉዳዩን።
ሰራተኛ case ተደወለላት። ማነው የደወለላት? ፖሊስ ልጅቷን እንድታነሳት ማለት ነው። እኔና ሙኒት በዛ ሰዓት እኔም ኩሽና ነኝ፣ እሷም ከኩሽና የሆነ መቀመጫ አላት፣ እዛ ላይ ነው እያወራች ያለችው። ታስታወሰችው ታስታውሰው ሰአዳ ናት ሙኒት። ስለ ሶስት ታወሪ ነው። ፖሊሱ እኔ ምን ከአንቺ ምን መረጃ አለኝ እንደዚህ ኃላፊነት እንደምትወስጂ ሲላት እኔ ባለ ስድስት ልጆች እናት፣ የሉካን ባለቤት ያለኝ፣ የመኖሪያ ሁሉ ነገር ያለኝ የምታመን ሰው ነኝ ስትል ሰማኋት። خلاص በኋላ ስንጣላ የነጭም እኮ ህግ አለው፣ ባሌ ነጭ ነው ብለሽ ነው ወይ እንደዚህ የምትሆኚው ነው ያልኩት። ሌላ ምንም አላልኩም። እኔ እሷን ባል አላየሁም። ባየውም ደግሞ ከነ ማዳም በላይ ይበልጥም ያው እያየን ነው የምንሰራው። እነ ማዳም ቤት እኛ ብንሸፈን ደግሞም አላየሁትም።
አንቺንም ካመጣሽ የሚበልጥ ነው። እሺ፣ ከከሌ ያንሳል ወይ ከከሌ ይበልጣል። አንቺን ከወለደሽ የሚበልጥ ነው።
ተራ ተራ እኔ ያለሁት መጥበቅ ከሰራተኛ ነው።
መርየም፣ እዚህ ቤት disrespect መደራረግ አይቻልም። መርየም፣ አንዴ ልንገርሽ፣ የኔ ቤት ከሁሉም ቤት ይለያል። ከሁሉም ቲክቶክ ቤት ይለያል። ሌላ ቤት እንደፈለግሽ መናገር፣ ማንም ሰው እንደፈለገ ሌላ ቤት መናገር ከቻለ እዚህ ቤት የተከበረ ቤት ነው። በክብር ነው የምናወራው። ማንም ማንንም disrespect ማድረግ አይችልም። ስለዚህ ተከባብረን እናወራለን። ማንም ማንንም እከሌ ከከሌ ያንሳል እከሌ ልናወዳድር አይደለም እዚህ ጋር ያለነው፣ ችግራችንን ልንፈታ ነው እዚህ ጋር ያለነው። ስለዚህ ተከባብረን ነው የምናወራው። ሌላው እንዲያከብረን እኛ ማክበር አለብን መጀመሪያ። ስለዚህ ተከባብረን እናውራ። እሺ መርየምዬ፣ please በክብር አውሪ። Thank you። ጀምሪ። አሁን የኔ የመጀመሪያው ጥያቄ አንቺ ጋር ኢቃማ ለማሰራት ተነጋግራችሁ ነበር ወይ? ከሱ ጀምሪልን ከመጀመሪያው።
በመጀመሪያ ሲሄድ ከኮንትራት ቤት የት ገባሁኝ? ኦንላይን እነማ ቤት ባባና ይሄ ማነው ስሙ ኤሚኬ አሉበት ቤት ማለት ነው። ምክንያቱም እዛ ላይ ነው ስራ የሚሸኙት፣ እንደዚህ እቃማ ያለው የሚሰራበት ምናምን እዛ ላይ ነው እኔ የማውቀው ማለት ነው። ከዛ እዛ ገብቼ cancellation አለኝ፣ ፓስፖርት አለኝ፣ አዲስ ነው ከኮንትራት የወጣሁት። የምፈልገው በቢሮ ስራ መግባት ነው ብዬ ስጠይቅ ሙኒት አለች አሉና ነገሩኝ። እሺ ያገናኙኝ ስል እሷ ራሷ በ inbox ቁጥሯን ላከችልኝ አለ receipt ኡ እንትን አንስቼዋለሁ ቀርጬዋለሁ። ላከችልኝ። ስትልክልኝ ያን ቁጥር በዋትስአፕ ሰጀልኩ፣ ነገርኳት፣ ያናገርኳት፣ ተነጋገርን። የምትፈልጊው በኤምባሲ በማን በ مكتب ስራ መግባት ነው ወይ ኮንትራት ስትለኝ፣ አዎ ግን ከ1500 በታች አልገባም። አሁን ኮንትራት ቤት የሰራሁት 1500 ነው ስላት እስከ 1500 ይገኛል፣ ግን ሙሉ በሙሉ 1500 ትሰሪያለሽ ብዬ አልደመድምም። እስከ 1400 ትቀጠሪያለሽ። ልጅቷንም እዛ مكتب የምትሰራውን አናግሪያት 1000 እስከ 1400 ትገባለች ብላለች አለችኝ። እንደዚህ ከገባሁ እሺ፣ ግን እኔ እንደ 1500 መስራት ነው የምፈልገው። ካልሆነ ደግሞ ይሁን እሺ 1400 መግባት አለብኝ፣ ከዛ በታይ መግባትን አልፈልግም ስላት ነይ አለችኝ። እሺ አልኳት። በአምስተኛው ወር በ18 በእንግሊዝ ማለት ነው፣ በዛ ሀገር አቆጣጠር በአምስተኛ ወር በ18 cancellation ን ተቀበልኩ።
በዚህ ዓመት መርየም 2025 ነው።
አዎ።
እሺ፣ 18 አምስተኛ ወር 2025 cancellation ሽን ተቀበልሽ። እሺ።
ከዛ እሷን ያናገርኳት ልክ cancellation ልቀበል ተነጋግሬ ጨርሼ ከ مكتب ኤ ጋር ከሁሉም ጋር ዛሬ ልቀበል እንደ ትናንትና ነው ያናገርኳት። ተቀበልኩ። ተቀብያለሁ አልኳት። ሰኞ ቀን እሁድ ተቀብዬ ማለት ነው በ18 ስላት ላኪልኝ አለችኝ። የተላላክንበትም አለ ያወራንበትም አለ። አሁንም ስትለኝ ላኩላት።
ቪዲዮሽን አብሪ። በጣም ጫጫ ኢጃዛ ቤት ነሽ?
አይደለሁም፣ ስድስት ሆነን ነው የምንሰራው። ቆይ ዝም ብሎ
በጣም ጫጫታ አለ። ጸጥ ያለ ቦታ መሄድ ትችያለሽ? ጸጥ ያለ ቦታ መሄድ ትችያለሽ መርየም?
ተቀበልኩኝ፣ ተከነሰልኩኝ። ሰኞ ቀን ላኩላት። እሑድ ነው 18 አምስተኛ ወር ሰኞ ቀን ላኩላት። አየች። አዎ cancellation ነው ትክክለኛ ነው አለች። ፓስፖርቴንም ላኩላት። አየች። እሺ ትክክለኛ ነው። አሁን እኔ እንዴት ልምጣ ስላት እቤቴ ነው የምትመጪው፣ ከዛ مكتب ነው የምወስድሽ። እኔ مكتب የለኝም ግን የራሴ እህት مكتب የምትሰራለች አለችኝ። እሺ አልኳት። ልምጣ በታክሲ ጠልቤ በ sharing ወይም ደግሞ በራሴ ያኔ በእኔ በራሴ ከፍዬ ልምጣ ወይ ስላት አይ እኔን ነው የሚመለከተው፣ እኔን ነው የሚመለከተው፣ እኔ ከፍዬ ነው የማመጣሽ፣ እኔ አመጣሻለሁ በራሴ ከፍዬ አለችኝ። እሺ አልኳት። ታክሲ መጣ ላከችልኝ። በዛ ታክሲ ሄድኩኝ ለቤቷ።
ሰኞ ዕለት ማለት ነው። ሰኞ ወይስ ማክሰኞ?
እሮብ።
እሺ።
21 እሑድ መሰለኝ ቀኑ።
በቃ 21፣ 18 እሑድ ስለነበረ ሮብ 21 ታክሲ ልካ ቤቷ ወሰደች።
18 የተከነሰልኩበት ቀን ነው። Cancellation ም አለ።
18 እሑድ ተከነሰልሽ፣ 19 ሰኞ cancellation ሽን ፎቶ ላክሽላት። አዎ cancellation ነው አለችሽ። ሮብ በ20 እንትን ላከችልሽ። በ21 ሮብ ታክሲ ልካልሽ ወደ ቤቷ ወሰደችሽ። እሺ።
አዎ ሮብ ሄድኩኝ። የሄድኩት ዙሁር ላይ ነው። ከዛ አረፍኩ ቤቷ ማሻላ ገባው። እኔ እንዲያውም የመሰለኝ እዛ ቤት የምቀጠር ነበረ እሷ ቤት ማለት ነው። ገባው ማሻላ ነው፣ ሰራተኞች አሉ። ተቀበሉኝ፣ ተቀበለችኝ። እሷን አላገኘኋትም። ልጆች ተቀበሉ። ገባው ማረፊያ ቤት አረፍኩ። በኋላ مطبخ አገኘኋት ኩሽና ውስጥ ተሰላለምን። እኔ እሷ ናት ብዬ አልጠበቅኩም። አስሬ ስንት ልጆች አሏት እያልሽ ሁሉ ጠይቀሻል ትላለች። እኔ በዛ ሰዓት እኔ እኮ አልኳቸው እዛ የሚሰሩትን አበሻዊ ማለት ነው ሙኒትን ጠብቀው ስታወራ የሆነ ያለ አይደል ገና ምንም እንትን ያላለች ነበረ ስላቸው ኧረ አሏት ልጆች ሲሉኝ ያውም ልጆች ስንት አሏት አልኩኝ። እንግዲህ ይህንን ነግረዋት አስሬ ስንት ልጆች አሏት ብለሻል አለ። ይሄ ደግሞ normal ነው። ጠየቅኩኝ። ያው ጠይቄያለሁ፣ ውሸት አይደለም። ይሄን ያልኩት ደግሞ እኔ ስላልመሰለኝ ነው። በምታወራኝ ጊዜ በአካል ሳላያት ልጅ ያላት ስላልመሰለኝ እዛ ይሄ ልጆች አሏት ብዬ ነው የጠየቅኩት። ይህን ብለሻል ብላ ቁም ስቅሌን አሳጣችው። ይሄ ደግሞ ነው
ያቆምነው ቦታ መጣሽ፣ ሮብ ቤቷ መጣሽ እና
አዎ ከዛ አረፍኩኝ። ሮብ ለታ ዙሁር ላይ ነው የሄድኩት። ከአሱር በኋላ ወደ መግሪብ እየተጠጋ ይዛ ሄደች፣ مكتب ማለት ነው ቢሮ።
እሺ።
እዛ ይዛ ሄደች። ፓስፖርቴን ሰጠዋት። እንትኔ cancellation ኤ ከስልክ ላይ ነው። ሰዎችም በስልክ ነው የሰጡኝ፣ ለእሷም በስልክ ነው። እዛም ሄጄ ደግሞ በስልክ ነው እንጂ በእጅ አይደለም። ወረቀቱ ከሰዎች ጋር ነው።
ምንም ምንም target ኡ ሞልቶ ነው።
ከዛ ሄድኩኝ ቢሮ አገናኘችኝ። ተነጋገርን። ከቢሮ ስነጋገር ከተገኘ ነው በ1,500 የምትገቢው፣ ከተገኘ ነው በ1,400 የምትገቢው ብለው ሲሉ አይ ድምፅ አለኝ እኔ record ሲሆን ሲሆን በ1,500 እስከ ዛሬ በሰራሁበት ኩንትራት ቪዛዬም ላይ ያለው 1,500 ነው የሚለው። ካልሆነ ደግሞ ከባሰ ከባሰ ከ1,400 በታይ ግቢ እንዳትሉኝ አልገባም አልኳቸው። እሺ አሉኝ። አስረክባኝ እሷ ወደ ቤቷ ተመለሰች። مكتب ወስዴ ማለት ነው። ከዛ አስረክባኝ ተመለሰች። መሽቷል ሰዓቱ። እነዛ مكتب ያሉት ያው ሰዓታቸው ደርሷል። እየመሸ ሄደ። ቀኑም ትንሽ ነው የቆየሁት። ይዘውኝ ቤታቸው ሄዱ። ቤታቸው እንደ ሰራተኛ ሰራተኛ ጋር አደርኩ። በማግስቱ ሄድን ተመልሰን ወደ مكتب ማለት ነው። እዛ مكتب ስንሄድ ማዳም መጣች። እኔ በ طباخة ነው በምግብ ማለት ነው። ማዳም መጣች፣ طباخة የምትፈልግ ጠሩኝ። ሄድኩኝ። ጠርተው ስሄድ አነጋገርኳት። አይ እኔ ሙሉ طباخة ነኝ፣ full طباخة ነኝ። እኔ በደንብ ነው የምሰራው፣ ሰርቻለሁ። እዚህም አመት እዚህ ኢማራት፣ ሌላም ሀገር ሰርቻለሁ፣ ሳውዲ አረቢያ። ስለዚህ እኔ በሰው ሁለት አይደለም የምሰራው ስላት ማዳሚቱን ሳነጋግራት አይ ይሄ ከሆነ አልፈልግም ብላ ሄደች።
ከዛ ምን ብላ ነው የሄደችው ስትለኝ ለብቻችን ነበር ከማዳሟ ጋር አውሩ ብለው ያስቀመጡ። ምን ብላ ተመለሰች ሴትዮዋ ስትለኝ መክተቢቷ ከ1,200 በላይ አልከፍልም ብላ ነው። እኔ ደግሞ እናንተ ባነጋገራችሁኝ ከሆነ 1,500 ነው፣ ካልሆነ ደግሞ 1,400 ነው። ከ1,400 በላይ አልቀጠርም ስላት አልፈልግም ብላ ሄደች አልኳቸው። ተቆጡ። ለምን ብለው ማለት ነው።
ማለት ለምን በ1,200 አልተስማማሽም ብለው?
አዎ፣ ለምንድን ነው እንደዛ ብለሽ ብለው ተቆጡ። ሲቆጡ አይ በዚህ ከሆነ እኔ አልስማማም፣ እውነቴን ነው የምላችሁ፣ በዚህ ከሆነ አትጥሩኝ፣ ተቀምጬ እኖራታለሁ፣ ቆያታለሁ፣ ወይም ደግሞ ወደ ቦታ ወደ ሙኒት ትመልሱኛላችሁ እንጂ record ኣችሁ አለ ከሆነ ካገኘንላት 1,500 ካጣን ደግሞ በ1,400 እናስገባታለን የሚለው record ስላለ እኔ ለምን ብዬ ነው 2 ዓመት ኮንትራት ከአምስት ሰርቼ እንደገና አሁን እናንተ ጋር ንጹህ cancellation እና ንጹህ ፓስፖርት ይዤ መጥቼ ከኢትዮጵያ ሳታመጡ በነፃ አግኝታችሁ ለምንድን ነው እንደገና ዘቅዝቄ 1,200 የምሰራው አልኳቸው። እሺ እሺ ብለው መለሱ። የተቀመጥኩ ከሰራተኞች ጋር በኋላ ደግሞ ማታ ላይ ሌላ ማዳም መጣች። ተጠራሁ ሄድኩኝ። እሷን ሳናግር ከእነሱ ጋር አብረው አረጉኝ። እንደ መጀመሪያዋ ለብቻችን አልተውንም፣ አንድ ላይ አረጉኝ። ሁሉም አንድ ላይ ማለት ነው። እነዛም مكتب የሚሰሩትም እኔና ማዳሚቱም አንድ ላይ ቁጭ ያሉ ወንበር ላይ ስንነጋገር የምትችለውን ምግብ ለእኔ ትንገረኝ አለችና ታስረዳኝ አለችና ሳስረዳት እነሱ ያችን የመጀመሪያውን ስለመለስኩባቸው እሷን እንዳናግር አልፈልጉም፣ አፋፌን ይሉኛል። እኔ አፋፌን ብትሉኝ ምንም አልመለስላችሁም። በገባችሁ ቃል መሰረት እኔም ደግሞ ቃል ገብታችሁ ቃል አስገብታችሁ በመጣው መሰረት ብቻ ነው ተነጋግሬ ስራ የምሄደው። ከዛ በታች አልሄድም። ከ1,400 በታች ሲሆን ደግሞ በ1,500 ነበር የምታስገቢ ስላቸው አፋፌን ነው የሚሉኝ። ሴትዮዋን እንዳላናግር። ከዛ ሴትዮዋ ምን አለኝ፣ በቃችሁ እሷ ታናግረኛለች እና ሳናግራት ሴትዮዋ እሷም እንደዛው አለች። እኔ ከቢሮ ህግ ውጪ ለምንድን ነው 1,400 የምከፍለው? 1,200 ነው የምከፍለው አለች። አይ አልፈልግም አልኳት። እኔ አዲስ ከኢትዮጵያ አልመጣሁኝም። አዲስ የምታስተምሪኝ አይደለሽም። በ confidence እችላለሁ። የምችለውን ምግብ ይኸው ነግሬሻለሁ። ወደሻል ምግቤን ከወደድሽ ደሞዜን ደግሞ እነሱ ከተነጋግሬ የጨረስኩን ነገር ስለሆነ እኔ ከዚህ በታች አልሄድም ስላት፣ አይ እኔ ደግሞ ከቢሮ ህግ ውጭ አልፈልግም አለች። ከዛ ቀወጡት፣ ተጣላን ከአንደኛዋ ጋር። አትጨማለቂ አንቺ እንዳልሽ ነው እንደ 1,400 1,500 እያልሽ የምትይው አትጨማለቂ፣ ስራ አታበላሽ አለችኝ አንደኛዋ። እኔ አልጨማለቅም፣ በሚጨማለቅ ምናልባት እስቅ ይሆናል። ይሄ እኮ የተነጋገርነው ቃል ነው፣ እንደሱም አትይኝም አልኩኝና አንድ ሁለት አንድ ሁለት ያው አበሻን ታውቂያለሽ፣ ተነጋገር ሰደቡኝ። እነሱም እኔ እኮ በነፃ ከዚህ ጋር ያገኛችሁኝ እንጂ ሙኒት ያመጣችኝ እንጂ እናንተ ከኢትዮጵያ ጠልባችሁ ያመጣችሁ ቪዛ ገዝታችሁ ትኬት ቆርጣችሁ ያመጣችሁኝ እስካልሆናችሁ ድረስ ከቃላችሁም ውጭ አልገባም ስራ ከተባባልነው ውጭ እኔ ከተዋዋልነው ውጭ እንደገናም ደግሞ እንደዚህ እየሰደባችሁኝ እንደዚህ እያንከላፈታችሁኝም ደግሞ አልፈልግም። በቃ ሙኒትን ጥሯት ትመልሰኝ ቦታ ያልኳቸው። ከዛ ለሙኒት ተደወለላት፣ መጣች። ነይና ውሰጅልን እኛ አንችልም፣ እሷን ነይ ውሰጂ ነው ያሉት። በቃ እንደዚህ ቀጥታ ምንም እኮ አላልኳቸውም። ለምን በ1,200 አልገባም ብቻ አልሽ ነው በቃ። ለምን እኛ ባልነው አትገቢም፣ ለምን customer ኣችን ይመለሳል ነው። እኔ ደግሞ አልፈልግም። ያንንም ደግሞ ቀድሜ ገና ወደ ሙኒት ከመሄደ በፊት ተነጋግረናል አለ ድምፁ record ኡ ማለት ነው ማስረጃ። ከዛ መጣች። ስትመጣ ምንድነው ጸቡ ስትል እንዲህ እንዲህ ነው እንዲህ እንዲህ ነው እንደገና ደግሞ በጣም ነው የምትናገረው ምናምን አሉ። እኔ እነሱን አልተናገርኳቸውም። አሁን ለማዳሚቷ አስረድቻት እንደማልሄድ ነግሬያት ተመልሳባቸዋለች። እነሱንም ደግሞ ከዚህ በታች አልገባም ብያቸው አስረድቻቸዋለሁ። ሌላ ምንም አላልኳቸው። አትጨማለቂ ያሉኝ እነሱ እያሉ ሆኖ ዝም በይ አለችኝ አለች ባለመክተቧ። አላልኩሽም። እኔ ነው ዝም በይ ያልሽኝ ማዳሚቷ ጋር ሳወራ አንቺን አላልኩሽም። አንቺ መብትሽ ነው፣ ቢሮሽ ነው ማውራት መብትሽ ነው አላልኩሽም ስላት ብለሻል ብላ ግግም አለች። ስትል ይከፈት አልኳት። ካሜራ አላቸው አይደለ? እኔ ካልኩሽ ይከፈት ስላት አልከፈቱም ካሜራ። ሙኒት ያዘችኝና ተመለሰች። ከዛ ሙኒት ሰደበቻቸው። እኔ እኮ ያገኘኋት አምናኝ የተሻለ አገኛለሁ ብላ ወደ ተሻለ ቦታ እንዳደርሳት አምናኝ ቲክቶክ ላይ አግኝታኝ በሰው ላይ አምጥቼ ለእናንተ ብሰጣችሁ ለምንድን የተሳደባችሁ ብላ ሰደበቻቸው፣ ተቆጣቻቸው። ለምንድን ነው ሰውን የምትሳደቡት? እኔ የተጎዱ የሚሰደቡ የሚንከላፈቱ ልጆችን እኔ ከእንትን እያወጣሁኝማ በእኔ የመጣችኋል ለምን ሰደባችኋት? አለኝና ተቆጣኝ። ያዘችኝና ተመለሰች ወደ ቤቷ ማለት ነው። በማግስቱ ዛሬ አምጥታኝ ሮብ ሐሙስ ነው ይሄ ነገር። ከዛ ይዛ የተመለሰች ቤቷ ሄድኩኝ፣ አደርኩኝ አርፌ። ጅሙዓ ዕለት ሌላ ጅሙዓ ዕለት አሁን ይሁን ሐሙስ ዕለት አሁን ይሁን እኔ እንጃ፣ ሐሙስ ዕለት አሁን ይሁን ጅሙዓ ዕለት ለሐሙስ ያመጣችለት መስቷል። በማግስቱ ነው እና ልውሰድሽ ሌላ ቢሮ አለች።
አይ ሙኒትዬ፣ እኔ በጣም ነው የወደደች፣ በጣም ነው የወደድኳት። እሷም ትናገር እዚህ ጋር የመረቅኳት ምርቃት ማለት ነው። እንደውም ምንድን ነው ያልኳት የማትረሳው ቃል፣ እኔም የማረሳው ቃል፣ ሰራተኞችም እየሰሙ ያዘኑባት ቃል፣ እኔ ዱባይ ውስጥ እየዞርኩ ቤቱን ሁሉ ባንኳኳ እንዳንቺ አይነት መልካም አገኝ አይመስለኝም ነው ያልኳት። ይኸው አለች፣ የኔም ምላስ አለ እሷም አለ። ከዛ አይዞሽ አብሽር አለች። ከዛ እሺ አልኳት። በማግስቱ እኔ አልሄድም ሌላ ቢሮ ሙኒት ታዲያ እንዴት ነው ስትለኝ ጣሪቄን ቀይሬያለሁ አልኳት። መንገድን ቀይሬያለሁ፣ ሀሳቤን ቀይሬያለሁ ስላት ምንድነው የቀየርሽው ሀሳብ ስትለኝ በግል ያሰሪልኝ እኔ እንደገናም ኩንትራት ገብቼ ከመማቀቅ ይህንን አጋጣሚ ጥሩ መንገድ አግኝቻለሁ። አንቺም ደግሞ ስታመጭኝ መክተብ እንደሌለሽ ብትነግሪኝም እንደዛ አልመሰለኝም። እንደዚህ ኃላፊነት ያለሽ ነበር የመሰለኝ። ግን ኃላፊነቱ የሌሎች መክተብ ሰራተኞች እስከሆነ ድረስ ይሄ ነገር የሚሆን አይደለም። ሌላም ጋር ብትወስጂኝ ያው ነው። ስለዚህ ልቀይረው መንገድን፣ አንቺ ከቻልሽ በራስሽ ባንቺ፣ ካልቻልሽ ደግሞ አንቺ በምታምነው አንቺ በምታውቂው ID አሰሪልኝ አልኳት። ትችያለሽ አለች። አዎ አልኳት። እሺ አለች እና መኪናዋን ቀስቅሳ ነበር ይዛ ልትሄድ ቀረች ቀረች። ግን እምነግርሻለኝ ልጆችን ቁጭ አድርጌ ሰራተኞችን አበሻዎችን እምነግርሽ እምመክርሻለኝ በኋላ ስመለስ አለች እና ወደ ቤት ገባች። እሺ ትመክሪኛለች፣ ችግር ካለ ከባድ ችግር እመለሳለሁ ወደምትይ፣ ቀላል ከሆነ ደግሞ ወደ ቀላሉ እገባለሁ። ችግር የለም። አንቺ እንዳልሽኝ እኔ አንቺን አምኜ እንደ እናቴም እንደ እህትም እንደ ትልቅ እህቴ አድርጌሽ መጥቻለሁ። አንቺ ባልሽ መንገድ አልኳት አለች ይኸው እዚህ ጋር። እኔም ደግሞ ነገ ምላሴ ትያዛለች። ልጆቿም አሉ ቤት ውስጥ የሚሰሩት። እሺ ተባባልን። በኋላ ላይ አርፋ ምን ብላ ቆይታ የት መሄዳ የሚሆን ቤት ውስጥ ትሆን እኔ እንጃ። መጣች፣ ጠራችኝ። እኔ ላናግርሽ አለችኝ። ኢቃማ ሲሰራ ጥቅምም ጉዳትም አለው አለች። ጥቅምም አለ ጉዳትም አለ። ይሄንን ብትጎጂ ጉዳቱን ልትችይ፣ ብትጠቀሚ ጥቅሙን ልትችይ ነው ወደ ኢቃማ ማሰራት ሲገባ ስትለኝ ችግር የለውም ጉዳቱን ይሄን ክፉ ነገር የሚጥል ላይ መቼም አትጠይኝም ስላት አልጥልሽም፣ እንደውም እኔ ጥሬ ግሬ ህይወቴን እንደቀየርኩት እንድትሆኝ ነው ማረግሽ። ጓደኛ አለች፣ በእሷ ላይ ተጋግዘን እኔ በራሴ ጭራሽ እንደ ራሴ እኔ የወጣሁትን ጥሬ ግሬ እዚህ የደረስኩበትን እንትን እድል እንድታገኝ ነው ማደርግሽ። አይዞሽ አለችኝ። እሺ አልኳት። ጨረስን። እዚህ ጋር ለምን ኢቃማ ለማሰራት በራሷ ታሰራው በሌላ ሰው አላውቅም። ከዛ በማግስቱ ታዲያ እንዴት ነው አሁን ይልኩልሻል ቤተሰቦች፣ እዚህ ጋር ብር የለኝም እኔ ወደ ኢትዮጵያ ልኬዋለሁ። ኮንትራት ቤት ስሰራ እኔ ብር አልይዝም፣ ከውጭ ዜጋዎች ጋር ስለምሰራ ፈራለሁ፣ ቶሎ ነው የምልከው ስላት እሺ እንዴት ነው ስትለኝ ከኢትዮጵያ አስመልስልሻለሁ፣ ሳስመልስልሽ apply የምታስደርግበትን ነው ስላት በስንት ነው ደግሞ የተነጋገርነው? አሁን 8500 አለች። ላ 8000 ነው የተነጋገርነው። ይሄንን መቼም አትክድም። 8500 ነው የሚሰራው ስትል 8000 እኮ ነው ሰው ሁሉ የሚያሰራው ስላት እሺ በቃ አንቺ ድርቅ ያልሽ ነሽ እሺ አለች። እሺ ተባባልን። ከዛ apply የምታስደርግበትን አሁን ላምጣና ላስገባልሽ ከኢትዮጵያ ላስመጣልሽ apply አስደርግልኝ። ከዛ በኋላ apply ካስደረግሽልኝ በኋላ ልክ ሰው እንደሚያሰራው ማለት ነው። አንዱ አይከፈልም። መጀመሪያ apply ማድረግ ይከፈላል። ከዛ ለሁለተኛው ደግሞ መጨረሻ ይከፈላል። ይሄ እኔና የእሷ ብቻ አይደለም የሁሉም ህግ ነው። ከዛ እሺ ተባባልን።
ማስረጃ መርየም ማስረጃ ታቀርቢልናለሽ። ምክንያቱም እኔ አህመድን ስታመጣልኝ አይ ጊዜ 8000 ድርሃም ነው ባንድ እየከፈልኩት። ስለዚህ
እኔም እኮ 8000 ድርሃም
እኮ አንቺ የ apply ማድረጊያው 150,000 ልትከፊ መስማማታችሁን ማስረጃ ታቀርቢልናለሽ። እሺ እንደዛ ቃል
ያንማ ተስማምተን ሰጥቻታለሁ። ያንን ማስረጃ ላይ አለ፣ ማስረጃ አለ፣ receipt ኡ አለ።
በዛ መስማማቷን አይ በመጀመሪያ ክፍያ ሙሉ ሳትከፊ process ኡን ለመጀመር መስማማቷን ማስረጃ ታቀርቢልናለሽ።
ያማ የላኩበት ነው። ልክላታለሁ እኮ ያን ተስማምተን መሬት ሸጠው ወንድሞቼ እንደምሞላላት እሷ ደግሞ ያንን apply እንደምታስደርግበት ማንማ ጨርሰናል እኮ እኔና እሷ ተናግራለች።
ሙሉን ሳትከፊ process ኡን ልትጀምር ተስማምታችኋል። እሷ ያለችው 150,000 ከፍለሽ ከዛ ሙሉን እስክታስገቢ ጠብቃ ልክ ሙሉ ሲገባ process ኡን ልትጀምር ነው።
ላላላ አይደለም፣ በዛ ልጀምርልኝ በ150,000 ከኢትዮጵያ ባስገባሁላት apply ታደርገውና ትጀምረውና እኔ ደግሞ ሲጀመርልኝ ቀጣዩን የሚጨምረውን ልጨምርላት።
ወንድሞችሽ መሬቱን ሽጠው ሲጨርሱ ልትጀምር።
እኔ እንደዛ ብያታለሁ። መሬቱን ሽጠው ወንድሞቼ ሲጨርሱ ብላትም እሷ apply አድርጋ በሳምንት የምጠይቀኝ በ10 ቀን እሰጣት ነበር፣ ግን አልጠየቀችኝም። ስራ ነው ያስገባችው ኮንትራት።
ቆይ ቆይ አንዴ እንትን ያንን ያወራችሁት በ voice ነው?
ላ እንትን ያወራንም ይሄንን ያወራን ቁጭ ብለን ከልጆቹ ከሀበሻዎቹ ልጆች ጋር በአካል ነው የሰጠኋትም የላኩላትም እኮ።
ለምን እሷ በእኔ ህግ አለች። በእኔ ህግ ሙሉ ክፍያ ካልተፈጸመ process አልጀምርም። እሷ 150 ሺህን እንኪ ያዢና ወንድሞቼ መሬት ሽጠው ሲልኩልኝ ብሩን ሙሉን ስከፍልሽ ትሰሪልኛለሽ ነው የተስማማችሁት?
አይደለም፣ አይደለም። ይሄንን ብላ ካመነችበት እሷ ትመንበት እንጂ ላ ይሄ አይደለም የተባባልነው።
ይኸውልሽ ሀቢባ፣ እዚህ ጋር የተነጋገርነው correction እየሰጠው ልለፍ። እሺ፣ ከእንትኑ ጋር ከቢሮ ጋር ልጀምር። ሲጀመር እኔ እና እሷ ስናወራ።